ሰላም ሰላም የፊደል አካዳሚ ቤተሰቦቻችን፣ ፊደል አካዳሚ ኦንላይን ትምህርቶችን እያስተማረ ይገኛል። ትምህርታችን በኦንላይን እናስተምራለን። በሞ በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። መማር የምትፈልጉ በየትኛውም የ social አማራጭ እየደወላችሁ መማር ትችላላችሁ። የምናስተምራቸው የትምህርት አይነቶችም አማርኛ፣ ሂሳብ እንዲሁም እንግሊዘኛን እያስተማርን እንገኛለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን እየደወላችሁ መማር ትችላላችሁ። በየትኛውም ሰዓት እናንተን በተመቻችሁ ሰዓት በ24 ሰዓት እያስተማርን እንገኛለን። ይደውሉልን፣ ይማሩ። ፊደል አካዳሚ ኦንላይን ትምህርት ቤት ከሰኞ እስከ ዓርብ አገልግሎት እየሰጠ ይገኛል። ሁሌም ከሰኞ እስከ ዓርብ አገልግሎት ደግሞ የምናያቸው የአማርኛ ፊደላትን ከመጀመሪያው እስከ መጨረሻ ያሉትን ሁሉንም ፊደላት አንድ ባንድ እያየን እንዲሁም ደግሞ የአማርኛ ፊደላት በአራት አይነት መንገድ ይከፈላሉ። እነሱስ ምን ምን ተብለው ይከፈላሉ? በቀላሉ ለመያዝ በአራት መንገድ እንከፍላቸዋለን። እንዴት እንከፍላቸዋለን የሚሉትን አንድ ባንድ እያየን እንሄዳለን። የመጀመሪያው ባለአንድ እግር የአማርኛ ሆሄያት ብለን እንከፍላቸዋለን፣ ወይም ባለአንድ እግር የአማርኛ ፊደላት እንላቸዋለን። እነዚህ ለምሳሌ ባለ አንድ እግር የአማርኛ ፊደላት እንላቸዋለን። የሁለተኛው ደግሞ ባለ ሁለት እግር የአማርኛ ፊደላት ብለን እንከፍላቸዋለን። እኒህ የምታያቸው ባለ ሁለት እግር የአማርኛ ፊደላት እንላቸዋለን። እንዲሁም በሶስተኛ ደግሞ የምናያቸው ባለ ሶስት እግር የአማርኛ ፊደላት ብለን እንከፍላቸዋለን። እንደምታያቸው ባለ ሶስት እግር ናቸው። እኒህን ባለ ሶስት እግር የአማርኛ ፊደላት ብለን እንከፍላለን። በመጨረሻ የምናያቸው ደግሞ እግር አልባ የአማርኛ ፊደላት የሚሉትን ከመጀመሪያው እስከ መጨረሻው ሁሉንም አንድ ባንድ እያሳየኋችሁ እንዲሁም ማን ተብለው ምን ተብለው እንደሚጠሩ ፊደሎችንም አንድ ባንድ እየጠራሁላችሁ እሄዳለሁ። እናንተ እስክሪብቶና ደብተር ይዛችሁ እየተከታተላችሁ እየጣፋችሁ ከኔ ጋርም እየተከተላችሁ እንድትሉት እመክራለሁ። እሺ፣ እኒህ ባለአንድ እግር የአማርኛ ፊደላት ይባላሉ። ሁሉም ባለአንድ እግር የአማርኛ ፊደላት እነዚህ ማለት ነው። ይቺ ያው የምታዩት አንድ እግር ነው የቆመችበት፣ አንድ እግር ነው ያላት። በተመሳሳይ ይችም አንድ እግር ነው የቆመችበት። ይኸው ታች ላይ ይችም የቆመችበት አንድ እግር ነው። ይሄ አንድ እግር ነው። ይሄ አንድ እግር ነው። ስለዚህ ሁሉም ባለ አንድ እግር እንላቸዋለን። ባለ አንድ እግር የአማርኛ ፊደላት። አሁን ይቺ ማን ትባላለች? ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ እንላታለን። ተ እንላታለን። እሺ፣ ይህችን ደግሞ ቸ እንላታለን። ቸ። ስለዚህ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። አሁንም በተመሳሳይ እነዚህ የምታዩቸው ሁሉም የቆሙበት አንድ አንድ እግር ነው። ያው አንድ እግር ነው። አንድ እግር፣ አንድ እግር፣ አንድ እግር፣ ሁሉም አንድ አንድ እግር ናቸው። ስለዚህ ይቺ ማን ትባላለች? ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ይቺ ደግሞ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እሺ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንግዲህ ያሳየዋችሁ የመጀመሪያ ባለአንድ እግር ፊደላትን ነው። ከዚህ ተ፣ ቸ፣ የ፣ ነ፣ ቀ፣ ኘ፣ ገ፣ ፐ፣ ሀ የሚሉትን ሁሉንም እነዚህ ያያችኋቸው ሁሉም ባለ አንድ እግር የአማርኛ ፊደላት እንላቸዋለን። ቀጣይ ደግሞ ባለ ሁለት እግር የአማርኛ ፊደላትን እንይ እስቲ። እኒህ ደግሞ ባለ ሁለት እግር የአማርኛ ፊደላት ይባላሉ። እንደምታዩት ይኸው ሁለት እግር ነው የቆመችበት፣ ሁለት እግር ነው። በተመሳሳይችም ሁለት እግር፣ ይኸው ሁለት እግር፣ ይኸው ሁለት እግር። የቆሙበት ሁሉም ስንት እግር ነው? ሁለት እግር። ስለዚህ ባለ ሁለት እግር የአማርኛ ፊደላት እንላቸዋለን። እኒህን ደግሞ ስንጠራ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እንግዲህ ያያችኋቸው ሁሉም ባለ ሁለት እግር የአማርኛ ፊደላት ናቸው። ቀጣይ ደግሞ አሁንም እነዚህም ባለ ሁለት እግር የአማርኛ ፊደላት እንላቸዋለን። ሁሎችም ያው የቆሙበት ሁለት እግር ስለሆነ ሁሉም ባለ ሁለት እግር የአማርኛ ፊደላት እንላቸዋለን። ስለዚህ ምን እንደሚባሉ አንድ ባንድ ስጠራላችሁ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እኒህም በተመሳሳይ ባለ ሁለት እግር የአማርኛ ፊደላት እንላቸዋለን። ሁሉም የቆሙበት ሁለት እግር ስለሆነ የቆሙበት ማለት ነው። ባለ ሁለት እግር የአማርኛ ፊደላት እንላቸዋለን። ስለዚህ ይቺ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ እንላቸዋለን። ሁሉም እነዚህ ባለ ሁለት እግር የአማርኛ ፊደላት ይባላሉ። አሁን እስካሁን ድረስ ያየናቸው ባለ አንድ እግር እና ባለ ሁለት እግር የአማርኛ ፊደላትን አይተናል። አሁን ደግሞ ባለ ሶስት እግር የአማርኛ ፊደላትን እናያለን። እንደምታዩት ያው ሁሉም ሶስት እግር ነው የቆሙበት። ያው ይችን ይዋት፣ ይችንም ያው ሶስት እግር ነው። ይችን ስታዩ ሶስት እግር ነው የቆሙበት፣ ከታች የቆሙበት ማለት ነው። ሶስት እግር ነው። ስለዚህ ባለ ሶስት እግር የአማርኛ ፊደላት ይባላሉ። ባለ ሶስት እግር የአማርኛ ፊደላት ትንሽዬ ናቸው ብዛታቸው ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እንግዲህ እንዳያችሁት ባለ ሶስት እግር የአማርኛ ፊደላት ሶስት ናቸው ብዛታቸው። የእግራቸው ብዛትም ሶስት ነው። ያው እንደምታዩቸው ትንሽ ናቸው እነሱም መጠናቸው ማለት ነው። ታች የቆሙበት ሁሉም ሶስት እግር ነው። እንግዲህ እስካሁን ስንት አየን ማለት ነው? ባለ አንድ እግር የአማርኛ ፊደላትን አየን። ሁለተኛ ባለ ሁለት እግር የአማርኛ ፊደላትን፣ በሶስተኛ ደግሞ እኒህን ሶስተኛ የአማርኛ እግር ፊደላትን አይተናል። ባለ አንድ እግር፣ ባለ ሁለት እግር፣ ባለ ሶስት እግር ብለን። በመጨረሻ የምናያቸው ደግሞ እግር አልባ የአማርኛ ፊደላት ይባላሉ። እግር አልባ ማለት ታች ላይ እግር የሌላቸው፣ ባለ አንድ እግር፣ ባለ ሁለት እግር፣ ባለ ሶስት እግር ስንል ሁሉም እግር አላቸው። እኒህ ግን እግር አልባ፣ እግራቸው የላቸውም። የምታዩቸው ሁሉም ወደ ላይ ናቸው፣ የታጠፈ ነው። ስለዚህ እግር አልባ እንላቸዋለን። እግር የሌላቸው ወይም እግር አልባ። ስለዚህ ይህች ማን እንላታለን? መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። አሁንም እኒህም ሶስቱ እግር አልባ የአማርኛ ፊደላት ይባላሉ። እነዚህም በተመሳሳይ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ጸ፣ ጹ፣ ጺ፣ ጻ፣ ጬ፣ ጽ፣ ጾ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እንግዲህ ተመልካቾች እንዳያችሁት ከመጀመሪያው እስከ መጨረሻው የአማርኛ ፊደላት እግር አልባ፣ ባለ አንድ እግር፣ ባለ ሁለት እግር እና ባለ ሶስት እግር ብለን በአራት ከፍለን አየናቸው። ባለ አንድ እግር፣ ባለ ሁለት እግር፣ ባለ ሶስት እግር እና እግር አልባ። እናንተ ማየት ያለባችሁ ባለ ሁለት እግር፣ ባለ ሶስት እግር እና ባለ አንድ እግር፣ እግር አልባ የሚባሉት እንዴት ነው፣ እግር አልባ የተባሉት ለምንድን ነው የሚለውን ያው በትኩረት ማየት። እኒህን በደንብ ከለያችሁ ቅርጻቸውን እኒህን ውስጦችን ለማንበብ ያው እንደዚህ ያለውን ለማንበብ አይከብዳችሁ። ማንበብ ሳይሆን ምን አይነት ቅርጽ አላቸው የሚሉትን አንድ ባንድ እያያችሁ ትሄዳላችሁ ማለት ነው። ለምሳሌ ከመጀመሪያው እግር አልባ ላይ ማለት ይቅርታ፣ ባለ አንድ እግር ላይ ስናይ፣ ከመጀመሪያው ባለ አንድ እግር ላይ ስናይ አሁን ባለ አንድ እግር የአማርኛ ፊደላት ላይ ባለ አንድ እግሮቹን እኒን ከያዛችሁ ሁለተኞችን ባለ አንድ እግር ፊደላት ለማወቅ ቀላል ነው። ከሁሎችም ይኸው ከወገባቸው ላይ ቅጥል አላቸው። ሁሉም ቅጥል አላቸው ማለት ነው። ሶስተኞችን ስታይ ደግሞ እግራቸው ሸፋፋ ነው። ከታች እግራቸው ሸፋፋ ነው። ሁሉም ወደ ቀኝ እግራቸው የተንሻፈፈ ነው። ሁሉም ወደ ቀኝ፣ ሁሉም አንደኛውን ከያዛችሁ ማለት ነው። አራተኞቹ ደግሞ ባለአንድ እግር የአማርኛ ፊደላት እግራቸው ወደ ግራ የታጠፈ ነው። ወደ ግራ የተንሻፈፈ፣ እኒህ ወደ ቀኝ፣ ሶስተኞች ወደ ቀኝ፣ አራተኞች ወደ ግራ የታጠፉ ናቸው። ይኸው ወደ ግራ የታጠፉ ናቸው። ሁሉም ወደ ግራ የታጠፉ ናቸው ማለት ነው። አራተኛ የአማርኛ ፊደላት ማለት ነው። አምስተኛ የአማርኛ ፊደላትን ስናይ ደግሞ ሁሉም ባለቀለበት ናቸው። ታች ላይ ሁሉም ቀለበት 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 አላቸው ሁሎቹ። ስድስተኞቹ የአማርኛ ባለአንድ እግር ፊደላትን ለመያዝ ትንሽ ከበድ ይላል። ሁሎችንም ባለስድስተኞችን መደብ ለመያዝ ትንሽ ይከብዳል። ባለአንድ መደብ ከያዛችሁ ባለ ስድስተኛው ስለማይከብድ ከዚህ ጋር ተያያዥነት አላቸው። ከአንደኛው መደብ ጋር ሁሉም ተያያዥነት ስላላቸው በትኩረት ማየት ነው። ባለአንድ እግር የአማርኛ ፊደላት ሰባተኛዎችን ስናይ ደግሞ ሰባተኛ መደብ ላይ የሚገኙት ሁሉም ከላይ ምን አላቸው? ቀለበት ከላይ፣ ባለ አምስት እግር ከታች ብያችኋለሁ። እኒህ ደግሞ ከላይ ቅጥል አላቸው። እያያችሁ ነዋ። ሁሉም ከላይ ይኸው ሁሉም ከላይ ቅጥል አለባቸው ማለት ነው። ከዚህ ባለ ሁለት እግር የአማርኛ ፊደላትን ስናይ ደግሞ የመጀመሪያውን ከያዛችሁ ሁለተኞቹ ከባለ አንድ እግሮቹ ጋር ተመሳሳይ ናቸው። ከወገባቸው ላይ ቅጥል አለባቸው። ሁሉም ከወገባቸው ቅጥል አለ። ባለ ሶስት እግር ስናይ ደግሞ ከታች እግራቸው ሸፋፋ ነው። ከባለ አንድ እግሮች ጋር ተመሳሳይ ናቸው። የሚለያዩት ከባለ አንድ እግር ጋር ምንድን ነው? አራተኛ መደብ ላይ እግራቸው አጣራ ናቸው። እነዚህ ይኸው እግራቸው ሁሉም አጣራ ነው። ይኸው እግራቸው ሁሉም አጣራ። ባለ አንድ እግርን አይታችኋቸው ከሆነ ባለ አንድ እግር አራተኛ ፊደል እግር አጣራ የለም፣ ሸፋፋ ናቸው እንጂ። ባለ ሁለት እግር ላይ ግና ሁሉም እግራቸው ይኸው አጣራ ነው። እግራቸው አጭር ነው ማለት ነው ባለ ሁለት እግር ከሆኑ። አምስተኛ ፊደል ስናይ ሁሉም እግራቸው ምንድን ነው? ቀለበት አላቸው። ከባለ አንድ እግር ጋር ተመሳሳይ ናቸው። ሁሉም ቀለበት አላቸው። ሁሎቹ ይኸው ሁሉም ቀለበት አላቸው። ባለ ሁለት እግር ስድስተኛ መደብ ስናይ ደግሞ ተመሳሳይ ከባለ አንድ እግሮቹ ጋር ለመያዝ ትንሽ ከበድ ስለሚል እነዚህንም ያው ባለ አንድ እግር ከያዛችሁ ማለት የመጀመሪያ መደቦችን ከያዛችሁ እነዚህ ስድስተኛውን መያዝ ትንሽ ቀለል ይላል። በአብዛኛው ደረጃ ግን እንደምታያቸው ባለ ሁለት እግር ከሆኑ ከላይ ያው ቅጥል ቅጥል ይኖርባቸዋል። አብዛኞች ከላይ ቅጥል አለባቸው። ሁሉም ከላይ ቅጥል ይኖርባቸዋል። ሙሉ በሙሉ ግን አይደለም። የመጨረሻ ደግሞ ሰባተኛ መደብ ባለ ሁለት እግር ስናይ አራተኛ የቀኝ የግራ እግራቸው እንዳጠረው ሰባተኛ ላይ ስታዩ ግና ሁሉም የግራ እግራቸው ሳይሆን የቀኝ እግራቸው ነው ያጠረው። እያያችሁ ነው። የቀኝ እግር ከዚህ ጋር የግራ እግራቸው አጥሯል፣ አራተኛ መደብ። እዚህ ደግሞ የቀኝ እግራቸው አጥሯል ማለት ነው። በጣም በትኩረት ይዋቸው። ያው እኒህ የግራ እግራቸው ሲያጥር ሰባተኛ መደብ የቀኝ እግራቸው አጥሯል። ሁሉም ተመሳሳይ ናቸው። እኒህን የምላችሁ ባለ ሁለት መደብን ነው። ባለ ሁለት መደብ እና ባለ ሶስት መደብ ቅርጻቸው ተመሳሳይ ነው። ሁለተኛ መደብ ወገባቸው ቅጽል አለው። ሶስተኛ መደብ ከታች እግራቸው ሸፋፋ ነው። አራተኛ መደብ እንደ ባለ ሁለት እግሮች እግራቸው አጣራ ነው፣ የግራ እግራቸው። አምስተኛ መደብ ይኸው እግራቸው ታች ላይ ቀለበት አላቸው። ስድስተኛ መደብ የሁሉም በሚባል ደረጃ ያው እንደ አንደኛ መደቦቹ መያዝ መሸምደድ ነው። ብዙም ተያዥ የላቸውም። ሰባተኛ መደብ ስታዩ የቀኝ እግራቸው ያጥራል። ይኸው የቀኝ እግራቸው አጠረ። ከዚህ ላይ እነዚህ ይኸው ባለ ሁለት መደቦች የቀኝ እግራቸው እንዳጠረው እነዚህም ይኸው የቀኝ እግራቸው አጥሯል። ተመሳሳይ ናቸዋል። አዎ ሁሉም ተመሳሳይ ናቸው ማለት ነው። ባለ ሁለት እግር እና ባለ ሶስት እግር ቅርጻቸው ቢለያይም ባለ ሁለት እና ባለ ሶስት እግር ሲባሉ ቢለያዩም ለመያዝ ግን ቀላል ናቸው ማለት ነው። የመጨረሻ እግር አልባዎች፣ እግር አልባ ስናይ ደግሞ የመጀመሪያ መደብ ከያዛችሁ ሁለተኛ መደብ ከሁሉም ጋር ተመሳሳይ ነው። ባለ አንድ እግር፣ ባለ ሁለት እግር፣ ባለ ሶስት እግር ሁሉም ተመሳሳይ ናቸው። ወገባቸው ላይ ቅጥል አለባቸው እንደምታዩት። ሶስተኛ መደብም ተመሳሳይ ነው። ከታች እግራቸው ሸፋፋ ይሆናል። ሁሉም ፊ የፈዘር እና የረዘር የተለየ special case ናቸው። ከሁሉም የተለዩ ናቸው ቅርጻቸው። ፈና ረን እንዳታዩቸው። ረን ያው ረና ፈን ብታዩ የተለያየ ቅርጽ ነው ያላቸው። ከሁሉም የተለዩ ሁለቱ ፊደል ናቸው። አይከብዱም፣ አያስቸግሩም። እነሱን መያዝ ነው። እንዲሁም እግር አልባዎችን አራተኛ መደብ ለመያዝ ትንሽ ከበድ ይላል። ይኸው የመጀመሪያ መደብ ከያዛችሁ እግር አልባ ላይ የመጀመሪያ መደብ፣ አራተኛ መደብ እና ስድስተኛ መደቦቹ ከባድ ናቸው። ትንሽ ወሰብሰብ ይላሉ። እናንተ እነዚህ የመጀመሪያ መደብን ካወቃችሁ አይከብዱም። እነዚህ ቅርጻቸው ምንድን ነው፣ እንዴት ነው የተለያዩት የሚሉትን ማየት ነው እናንተ እንጂ ብዙም አይከብዱም። እንደምታያቸው ብዙም አይከብዱም።
ስለዚህ ዛሬ ይዤላችሁ የመጣሁት የአማርኛ ፊደላት ከሀ እስከ ፐ ያሉትን ቢዘበራረቁም ሁሉ ከሀ እስከ ፐ ያሉትን አንድ ባንድ ባለ አንድ እግር የአማርኛ ፊደል፣ ባለ ሁለት እግር የአማርኛ ፊደል፣ ባለ ሶስት እግር የአማርኛ ፊደል እና እግር አልባ የአማርኛ ፊደል ብዬ አንድ ባንድ ሁሎችንም ከፍዬ አሳይቻችኋለሁ። እናንተ ተከታትላችሁ ከመጀመሪያው ጀምራችሁ እነዚህን እያያችሁ ባለ አንድ እግር የትኞቹ ናቸው፣ ባለ ሁለት እግርስ የትኞቹ ናቸው፣ ባለ ሶስት እግርስ የትኞቹ ናቸው፣ እንዲሁም እግር አልባስ የትኞቹ ናቸው የሚሉትን አንድ ባንድ እያያችሁ እየጻፋችሁ እንድትለማመዱ እመክራችኋለሁ። በተጨማሪም እንዲሁ ኦንላይን መማር የምትፈልጉ በስልክ ቁጥራችን እየደወላችሁ መማር ትችላላችሁ። በ24 ሰዓት በየትኛውም ሰዓት እያስተማርን እንገኛለን። እናንተን በተመቻችሁ ሰዓት በ24 ሰዓት ውስጥ ቀን ይሁን ማታ በየትኛውም ዓለም ያላችሁ እየደወላችሁ ተማሩ። አማርኛን ማወቅ መማር ለምትፈልጉ፣ ይህንን ለማወቅ ጉጉቱ ያላችሁ ሰዎች፣ አንዳንድ ሰዎች ካልኩ አማርኛን ማንበብ ማይችሉ፣ ሂሳብ መስራት ማይችሉ ሰዎች ስላላችሁ ይህንን በደንብ እንድትከታተሉ እንድታውቁ ነው። ለዛሬው የነበረን ትምህርታችን ይህን ይመስላል። የዚህ YouTube channel አዲስ የሆናችሁ like፣ subscribe በማድረግ አበረታቱን፣ ቤተሰብ ሁኑ። እየደወላችሁ በኢሞ፣ ቴሌግራም፣ ዋትሳፕ መማር ትችላላችሁ። በስልክ ቁጥራችን ሰላም ሁኑ።